እውነት ህልም መስሎ በእንቅልፍ ዓለም ላይ በስሱ ተስሎ፣ ህልም እውነት መስሎ በእውን ዓለም ላይ በደማቅ ተስሎ አይታችሁ አታውቁም? እኔ ግን አውቃለሁ። ቅዠት ሆኖ እንዳይቀር ልይዘው ጥሬያለሁ። ከገጠመኝ ሁሉ የማለዳ ህልሜ ዛሬ ይህን ጻፍኩት ካየሁት ደግሜ። በቅጡ ሳልነቃ ማናውለኝ ብዬ በጠዋቱ መመሰጥ ከሆነ ፋንታዬ እህ አልኩት ገርሞኝ በግራሞት። በለሆሳስ ድምፁ ሁሉን በሚረታ የልቤን ቋጠሮ ሚስጥሬን ሊፈታ አለኝ እያዋዛ፣ ቆንጆ ነሽ ታምሪያለሽ፣ ትንሹን ትልቁን እንበል ታሰኛለሽ። አሁንም ቀጠለ እያለ እያለ መች በቃው ተናግሮ በለስላሳ አንደበት ዜማ በሚመስል ባማረው ቅላጼ ሊያፈዘኝ ቀጠለ ስንኞች ደርድሮ። በቁመቴ ልኬት ከፊት ከኋላዬ ደለለኝ ጨምሮ በዕለት ስራዬ እያለ ቀጠለ። የት ነው መጨረሻው? ብዙ ተጉዘናል እኔም ስታዘበው። ምን አስቦ ይሆን ምን ፈልጎ ከኔ እሱ እሱ የሚለኝ ከጎኔ ከጎኔ ደግሞ እያዋዛ ብዙ ያስቀኛል። ቢሆንም ተናግሮ ትንቢት ያወራኛል። ልብን የምትቧጭር መልእክት ያዘለች ለህይወት ጨለማ ገፋፊ የሆነች ምክር አዘል ቢጤ ለገስ ያደርገኛል። አሁን የእውነት ነው ምን እንደፈለገ ግራ ቀኝ ገብቶኛል። ግን ለምን አያውቀኝ አላውቀው አይን ላይን ተያይተን በአካል ተጫውተን እኔነቴን ጠልቆ ሳይመለከተው አማሎ ሊያስቀረኝ መስለኛው ሊያደርገኝ እኔ ምን አውቃለሁ? ትዝብቴን ታዝቤ ዝምን መርጫለሁ።
አትመኝ አንደበት ጣጢው ቃላቱን፣ አፍዝዝ አደንዝዙን አንቺን የመርታቱን፣ ብቻ ልብ በይ ተረጂ መልእክቱን፣ ንጋቱ ሳይነጋ ወደ አንቺ የመምጣቱን ሰበብ መላምቱን፣ ዝባዝንኬ ምክንያት ኮተታ ኮተቱን። ውዴ እወድሻለሁ እያለ ካወራ ስለምን ጠይቂው አንቺቱን በተራ። ምትወደው የለህን የታመንክለቱ ወድሻለሁ ምትል እኔን በጠዋቱ? ሰው የለህምን የኔ የምትለው የራሴ እንዳልሆን ነፍሴን የምትጠራው? አዳምስ አባቴ ልጆቹ እናንተ እህትህ እኮ ነኝ ነፍሴ የዋተተ። አላሳዝንህም? እንባዬን ባታዩ በሳቅ ተጀብኖ፣ ብሶቴን ባትሰማ በመቻል ተከድኖ ባፍረት ተሸፍኖ። ስደተኛ እኮ ነኝ የእናት አባት ናፍቆት ክፉኛ ያደከመኝ፣ የዕድሜ መገስገስ ዳግም ያመከነኝ። ስደተኛ እኮ ነኝ ቤተሰቤን ልርዳ ብዬ የምለፋ፣ ውብ ቀኔን ማጨልም ንጋቴን ማጠፋ፣ ለሳቃቸው ሳቄን ከፍዬ የማይከፋኝ፣ በተስፋ የምኖር ተስፋ ያደከመኝ ተስፋ የሚያመመኝ። አላሳዝንህም? ወድቄ እያየኸኝ ዳግም ስትጥለኝ፣ ወድሻለሁ እያልክ ሳትወድ ስትቀርበኝ አላሳዝንህም? በይና ጠይቂው ወይ ጠይቂ ራስሽን፣ ላንቺ ካላዘነ ላንቺ ማዘንሽን።
ወንዶቹ የሚመጡት በደካማ ጎናቸው ነው። ገባ?
ተስፋ ነው ትልቁ ነገር። እኛን እየሸወደን እና እያታለለን ወይም ደግሞ እኛን እያስጠቃን ያለው ነገር ትልቁ ተስፋ ነው። ሁለተኛው ነገር ደግሞ በእምነታችን ነው የሚመጡብን። ስለ እምነቱ ሰባኪ፣ ስለ እምነቱ አዋቂ ሆነው ነው የሚመጡብን። ስለ እምነቱ የሚያውቅ ሰው ደግሞ እንደዚህ አይነት ስህተት ይሰራል ወይም ደግሞ ይጎዳናል ብለን አናስብም። ሁሌ ስለ እምነቱ ስለ አላህ ደጋግሞ የሚናገር ሰው ፍጹም ሰው አድርገን ነው የምናስበው። ከዛ መካሪ፣ ተቆርቋሪ፣ ለእኛ አሳቢ ሆነው ነው ያንን ነገር እንትን የሚሉት። ብዙ ሴቶች ጓዳ ብትገባ የእንደዚህ አይነት ችግር ተጠቂዎች ታገኛለህ። ትልቁ ነገር ሰትርሻለሁ ወይ አገባሻለሁ፣ ህይወትሽን አብሬሽ እመራለሁ በሚል ያንን ነገር የሚያደርጉት።
ብዙ ጊዜ እኛ ሴቶች የሆነ ቶሎ የማግባት ጉጉት አለን። ብዙዎቻችን ቶሎ አለ አይደል የሆነ ወግ ማዕረግ የማየት እንደዛ እና የሆነ የሚቀርበን ወንድ ለትዳር ነው ካለን ወይ እንደዛ መስሎ ከታየን በቃ አለ አይደል ቶሎ እጅ የምንሰጥበት አጋጣሚ ምናምን ይኖራል እና ከዛ በመነሳት ነው በቃ አገባሻለሁ እንዲህ እናድርግ ዛሬ ላይ እንደዚህ እናድርግ ሲላት የሚለወጡ የመሰላት በቃ የሰራችውን ሁላ አንጥታ ልትሰጠው ትችላለች። በቃ በብዙ ነገሮች ያታላታል። ከገንዘቡ አልፎ የስሜቱ መጠቀሚያ ያደርጋታል። ግን ያንን ሁሉ ነገር የምታደርገው ለምንድን ነው? ነገ የሚያገባት እየመሰላት ነው።
ግን ጥቅሙ ምንድን ነው? ዛሬ ይችን ልጅ አታሎ ሄደ፣ ነገ ከህሊናውና ካላህ ጥያቄ ያልፋል ወይ ነው ትልቁ ነገር። ያላህም ጥያቄ ቆይ ዘገይ ይሆናል። ግን ለብቻው ሲተኛ ይሄ ሰው ለብቻው ትራስ ላይ ጭንቅላቱን ሲያሳርፍ ከህሊናው መሸሽ ይችላል ወይ ነው ትልቁ ጥያቄ። ከሰው መደበቅ ትችላለህ፣ ካላህና ከህሊና ግን መቼም አትደበቅም። እውነታውን የሚያውቁት ሁለቱ ስለሆኑ።
ሰው ሁልጊዜ የዘራውን ያጭዳል። ገባህ? እንደዛ ሲያደርጉ ወንዶቹ ዛሬ ላይ ያደረጉትን እነሱ ነገ ማጨዳቸው አይቀርም። ማለት ፈጣሪ ራሱ እኮ ዝም አይልም። ግን እንደው እሱን ትተህ ማለት ኩነኔውንም ምኑንም ትተህ ምን አለ ዛሬ ላይ ጥሩ ነገር ሰርተህ ብታልፍ፣ ጥሩ ማድረግ ባትችል ደግሞ ሰዎችን ባትጎዳ ምን አለበት? በተለይ እንደዚህ የሚያደርጉት ሰዎች እንዲህ የሚያደርጉት ወንዶች ወጣት መሆናቸውን ስታስብ ንቃተ ህሊናቸው ያጠራጥርሃል። ወጣት ሆኖ ራሱ ተሯሩጦ ሰርቶ ማግኘት እየቻለ ለምን አንድን ሴት ልጅ መጠቀም ያደርጋል? እህት እያለችው እናት እያለችው ለምን የሴትን ልጅ እድሜ መብላት የእሷን ብዙ ነገሯን ማሳጣት ለምን አስፈለገ? ካልፈለጋት አልፈለጋትም። ለምን ይጠጋታል? ለምን የስሜቱ መጠቀሚያ፣ ለምን የገንዘብ መጠቀሚያ ለምን ያደርጋታል?
አንድ ነገር ልንገርህ፣ አንተ እህት ልትኖር ትችላለች፣ ታናሽ ወይ ታላቅ። ወጥታ እስክትገባ ምን ያህል እንደምትሳሳላት አንተው ታውቃለህ። ደውለህ እንኳን የት ነሽ ብለህ ባትጠይቃት ያለችበትን ነገር ልብህ የት ይሆን አይሆን፣ የት ሄዳ ይሆን፣ ምን አድርጋ ይሆን፣ ምን ጉዳት ደርሶባት ይሆን የሚለው ነገር ስታብሰለስል ነው የምትውለው። ግን ያቺ እህትክ ሌላ ሰው እንደዛ ቢያደርጋት የሚሰማ ስሜት አለ። እነዛ ሰዎችም እህታቸውን ከለላ አድርገው አስቀምጠው የሌላ ሰው እህት ማጥቃታቸው ለምን? የተጠቃችውን ልጅ እኮ ወንድም አላት። ሁሉም ወንዶች አደባባይ ላይ ስለ ሴቶች ይከራከራሉ። ሴት እናት ናት፣ ሴት ሀገር ናት፣ ሴት እህት ናት፣ ሴት ሚስት ናት ይሉካል። ነገር ግን አጠገቡ ያለችዋን ሴት ግን እንደ ሴት ሳይሆን የሚያያት አንድ እንደ ስሜቱ መርኪያ፣ ሁለት ገቢ ማስገኛ ወይም ጥቅም ማግኛ ነው አድርገው እያሰቧት ያሉት። እና ለምን ሰው እራሱ ላይ ሊደርስበት የማይፈልገውን ነገር ለምን ሰው ላይ ሄዶ ያደርገዋል? ራስ እህትህ ላይ ልታደርገው የማትፈልገውን ነገር ለምን ሰው እህት ላይ ታደርገዋለህ?
በጣም ያሳዝናል። ማለት መግለጽ መናገር ምናምን ራሱ በጣም ነው የሚከብደው።
የገቢ ምንጭ ሴትን ማድረግ ምን ያህል ደስተኛ ያደርጋል?
ስሜት ማርኪያ ማድረግ ምን ያህል ያደርጋል? ከኛ በኋላ የተፈጠረን ስሜታችንን ከኛ በፊት እንደተፈጠረ አድርገን ሰው ህይወት ላይ መቀለድ ምን ያህል ደስተኛ ያደርጋል? ጊዜያዊ ደስታ ሊሰጠን ይችላል። ጊዜያዊ ደስታ ሊሰጠው ይችላል ለወንዱ። ነገር ግን ዘላቂታው እስከ መቼ ነው?
ደካማ ጎናችንን ተጠቅመው ነው ወንዶችን የሚገቡት። ደካማ ጎናችንን ተጠቅመው ነው ሴቶች ወንዶች የሚጠቀሙብን። ይሄ ነገር ይበልጥ መቀረፍ ያለበት ነገር ነው ብዬ ነው የማስበው። በራስ ያለመተማመን ይታይብናል። ብዙ ሴቶች በራሳችን አንተማመንም። መጀመሪያ ካፈቀርን ወይም ደግሞ መጀመሪያ ከወደድን ሰው ከተለየን በኋላ በራሳችን የመተማመን አቅማችን የወረደ ይሆናል ማለት ነው። ይሄ ነገር ደግሞ ቶሎ እጅ የመስጠት ነገር እንዲሁም ደግሞ በቃ በትንሽ ነገር የመታለል ነገር ይታይብናል በብዙ ሴቶች ማለት ነው፣ እኔንም ጨምሮ። ሌላው ደግሞ ከመጀመሪያው ህይወታችን ያለመማራችን ነው። በመጀመሪያው ህይወታችን ብንማር ኖሮ ሁለተኛው ለሚመጣው ህይወታችን በጣም ጠንቃቃ እንሆን ነበረ። የመጀመሪያው ህይወታችን ማስታወስ አለመቻላችን ነው እዚች ጋር ክፍተት ተፈጥሮ ይሆን ማለት ወንዶች እንደዚህ ያሉ መጠቀሚያ የሚያደርጉን ማለት ነው። እና የመጀመሪያ መለስ ብሎ ያለማየት፣ በቃ ያለማስተዋል፣ በቃ ይሳካልኛል ብሎ ማመን፣ ይሄ ነገሮችን ሴት ልጅ ላይ በጣም ጎልቶ ይታያል። አሁን አሁን ደግሞ ይሄ እየተለመደ መጥቷል። በቃ ድሮ በአረብ ሀገራት ነበረ እያልን የምናወራው፣ አሁን ግን በዓለም እየተሰራጨ ያለ ነገር ነው። ይህንን ነገር ደግሞ ጠባሳ ጥሎባት ያለፈውን ወንድ እሱን ትታ ሌላ ህይወት ከጀመረች ሌላ ህይወቷ ላይ በቃ ጥንቃቄ አታደርግም። ሌላ ወንድን ለመበቀል በቃ ብቀል አይነት ነገር እንደዛ ነው የምትገፋፋው። ያንን ወንድ ልጅ ሌላው የምታገኘውን ልጅ እንግዲህ ክፋትን ነው እያስተማረችው ያለችው። እሱ ሲከፋ ሌላ ሴትን እንደዛ እንደዚህ አይነት ነገር ነው በቃ ራስ በራስ የመበዳደል ነገር አይነት ነገር አለ አይደል? እንደዛ አይነት ነገር ነው በአሁኑ ሰዓት እያየን ያለ ነው ማለት ነው፣ እየሰማን ያለ ነው። ሁላችንም ሴቶች ይህንን ነገር ልንባንንበት ወይም ደግሞ ቦታ ሰጥተነው ልናስብበት ይገባል። ብዙ እህቶች ተጎድተዋል በዚህ አይነት ማለት ነው። መጀመሪያ ራስን ነው ማስተካከል፣ መጀመሪያ ራስን ነው ማየት፣ ውስጥ ነው ማዳመጥ። ከዛ በኋላ ያሉትን ነገሮች በሙሉ ይፋ ይሆናሉ ማለት ነው። ለሷ ማንኛውም ነገር ራሷን ማዳመጥ የምትችል ሴት ለሷ ሁሉም ነገር ግልጽ ነው፣ ለሷ ሁሉም ነገር ቅርብ ነው። እንደዚህ ያለ ነገሮችን በአሁኑ ሰዓት በቃ በጣም ጎልተው እየወጡ ነውና ብንተማመንም መጀመሪያ ካፈቀርን ወይም ደግሞ መጀመሪያ ከወደድን ሰው ከተለየን በኋላ በራሳችን የመተማመን አቅማችን እየወረደ ይሆናል ማለት ነው። ይሄ ነገር ደግሞ ቶሎ እጅ የመስጠት ነገር እንዲሁም ደግሞ በቃ በትንሽ ነገር የመታለል ነገር ይታይብናል በብዙ ሴቶች ማለት ነው፣ እኔንም ጨምሮ። ሌላው ደግሞ ከመጀመሪያው ህይወታችን ያለመማራችን ነው። በመጀመሪያው ህይወታችን ብንማር ኖሮ ሁለተኛው ለሚመጣው ህይወታችን በጣም ጠንቃቃ እንሆን ነበረ። የመጀመሪያው ህይወታችን ማስታወስ አለመቻላችን ነው እዚች ጋር ክፍተት ተፈጥሮ ይሆን ማለት ወንዶች እንደዚህ ያሉ መጠቀሚያ የሚያደርጉን ማለት ነው። እና የመጀመሪያ መለስ ብሎ ያለማየት፣ በቃ ያለማስተዋል፣ በቃ ይሳካልኛል ብሎ ማመን፣ ይሄ ነገሮችን ሴት ልጅ ላይ በጣም ጎልቶ ይታያል። አሁን አሁን ደግሞ ይሄ እየተለመደ መጥቷል። በቃ ድሮ በአረብ ሀገራት ነበረ እያልን የምናወራው፣ አሁን ግን በዓለም እየተሰራጨ ያለ ነገር ነው። ይህንን ነገር ደግሞ ጠባሳ ጥሎባት ያለፈውን ወንድ እሱን ትታ ሌላ ህይወት ከጀመረች ሌላ ህይወቷ ላይ በቃ ጥንቃቄ አታደርግም። ሌላ ወንድን ለመበቀል በቃ ብቀል አይነት ነገር እንደዛ ነው የምትገፋፋው። ያንን ወንድ ልጅ ሌላው የምታገኘውን ልጅ እንግዲህ ክፋትን ነው እያስተማረችው ያለችው። እሱ ሲከፋ ሌላ ሴትን እንደዛ እንደዚህ አይነት ነገር ነው በቃ ራስ በራስ የመበዳደል ነገር አይነት ነገር አለ አይደል? እንደዛ አይነት ነገር ነው በአሁኑ ሰዓት እያየን ያለ ነው ማለት ነው፣ እየሰማን ያለ ነው። ሁላችንም ሴቶች ይህንን ነገር ልንባንንበት ወይም ደግሞ ቦታ ሰጥተነው ልናስብበት ይገባል። ብዙ እህቶች ተጎድተዋል በዚህ አይነት ማለት ነው።
መጀመሪያ ራስን ነው ማስተካከል፣ መጀመሪያ ራስን ነው ማየት፣ ውስጥ ነው ማዳመጥ። ከዛ በኋላ ያሉትን ነገሮች በሙሉ ይፋ ይሆናሉ ማለት ነው። ለሷ ማንኛውም ነገር ራሷን ማዳመጥ የምትችል ሴት ለሷ ሁሉም ነገር ግልጽ ነው፣ ለሷ ሁሉም ነገር ቅርብ ነው። እንደዚህ ያለ ነገሮችን በአሁኑ ሰዓት በቃ በጣም ጎልተው እየወጡ ነውና please እንዲህ ኡስታዞችን ወይም ደግሞ ትላልቅ ምሁራኖች እንዲሁም ደግሞ ዑለማዎች ገብተው ስለዚህ ነገሮችን ሴቶችን የማበረታታት ሴቶች ምክር ነገር ቢሰጠን የተሻለ ለውጥ ይመጣል ብዬ አስባለሁ። መጀመሪያ ሴቶች ጋር ነው መሰራት ያለበት፣ ወንዶች ጋር አይደለም። ወንዶች እያበላሽናቸው ያለ ነው እኛ ሴቶች ነን። ወንዶች እንዲያደርጉን የፈቀድንላቸው እኛ ነን።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። የተከበራችሁ እህት ወንድሞች እንዴት ናችሁ? እስኪ በተነሳው ርዕሰ ጉዳይ ላይ ትንሽ ሀሳብ ለመስጠት ብቅ አልኩኝ። እኔ አጠቃላይ ነገር ላይ ባስታውስ ደስ ይለኛል። በማንኛውም አጋጣሚ ሰዎች ባልና ሚስት ለመሆን ሲነሱ እስልምናም ይሁን ሌሎች የምድር ፍልስፍናዎች ማለቴ ነው የሚያስቀምጧቸው ደዋቢጦች አሉ፣ ስርዓቶች አሉ። እኛ በቅርብ ርቀት የምናውቀውና የህይወታችን መመሪያ ይሆናል ብለን የያዝነው እስልምና ደግሞ ካስቀመጣቸው ደዋቢጦች ወይም ደግሞ ስርዓቶች መካከል በዋነኝነት የሚነሳው ከጋብቻ በፊት ያለ የወንድና ሴት ግንኙነት ነው። እስከ ምን ድረስ ነው ማውራት የምንችለው? ብዙ ለእስልምና ትንሽ ቀረብ ያሉና ወይም እስልምና ቤት ያደጉ ሰዎች ያውቁታል ብዬ ተስፋ አደርጋለሁ። ረጃጅም የፍቅር ታሪኮችና ቃላቶችን መለዋወጥ፣ ረጃጅም ቻቶችና ስልኮች ላይ ረጃጅም ሰዓት ማውራት ዞሮ ለውጥ ያለው አይመስለኝም። እኔ ያው እክትላጥ ነው፣ ተቀላቅሎ ከመገናኘትና ያው ልብን አንደኛው የሌላኛውን ልብ ከመወስወስና ከማባበል የዘለለ አይመስለኝም። ስለዚህም ሁለቱም ወገኖች ወንድም ሆነ ሴት በትክክልም ለትዳር ከሆነ የተፈላለጉት የሚቻሉ ስርዓቶች አሉ። ሁላችሁም ታውቁታላችሁ ብዬ ተስፋ አደርጋለሁ። የሚቻሉትም ስርዓቶች ምንድን ናቸው? አጅነቢ ያልሆነ ወይም ደግሞ ዘመድ የሆነ ሰው መጋባት የማይችል ከሴቷ ጋር ባለበት እንዲህ ማውራት፣ ቁም ነገሮችን ብቻ ማውራትና ፕሮግራሞችን adjust ማድረግ፣ ለመተዋወቅ የሚያክሉ philosophical background ሊሆን ይችላል፣ አኽላቅን ሊሆን ይችላል፣ ወይም አንዳንድ የትዳር ፍልስፍናዎቹን ለማወቅ ለመተዋወቅ ተወሰነ ያህል ተቀራርበን ማውራት ከተፈቀደ በኋላ ከዚህ further distance ወይም ደግሞ ሌላ ርቀት በመሄድ በጣም ብዙ የሚያማምሩ የሽንገላም ይሁን የውዳሴና ሙገሳ ቃላቶችን መደርደር፣ የፍቅር ቃላቶችን በብዛት መውሰድ ይሄ ከኒካህ በፊት ለሻህዋ በጣም የሚያነሳሳ ነገርና በኋላም ሰዎች በአቅላቸው ተጠቅመው ውሳኔ እንዳይሰጡ የሚያደርግ ነገር በመሆኑ የተፈቀደ እንዳልሆነ ይታወቃል። በትዳር ጉዳይ ላይ በመጀመሪያ በጣም እኔ እንደ ቁልፍ ነገር የምወስደው በ emotional contact ውስጥ ወይም ደግሞ ይሄ በስሜት ግንኙነት ውስጥ ሳይገቡ ወይም ሳይነከሩ በፊት በደንብ አስቦ ለመወሰን ራስን ነፃ ማድረግ ያስፈልጋል። እዚህ ወደ ስሜት የሚከቱ ነገሮች ከገቡ በኋላ የትዳር ምርጫ የሚባለው ነገር ባለኝ experience ሲሳካ አላስተዋልኩትም። Usually ስህተት ላይ ሲጥል ነው ያስተዋልኩት ሰዎችን። እዚህ እህቶችም ሆኑ ወንድሞች ትዳር አጋራቸውን በሚመርጡበት ጊዜ በማናቸውም context ያው እስላማዊ ጋብቻ ስርዓት የሚፈቅደው ነገር እንዳለ ሆኖ በማናቸውም አጋጣሚዎች ባሉን የትዳር ጥያቄዎች አቀራረብ ሊሆን ይችላል፣ እሱን የማስፈጸም ሂደት ላይ ሊሆን ይችላል። በሐላል ተነስቶ ሐላል ላይ ካልተቋጨ ለማንም አይበጅም፣ ለማንም አይበጅም። በተለይ ደግሞ እንደዚሁ በዚህ በዛ በዚህ በዛ ተብሎ መሀል ላይ ለሚቋረጥ ነገር ውስጣችን እያወቀው በዘላቂነት እንደማንሄድበት ያወቅነው የወንድ ሴት relationship ደግሞ ጥፋቱ የከፋ ነው።
ሁላችሁም እንደምታውቁት በጦሃራ ያልተጀመረ ነገር ሐቂቃ መጨረሻው አያምርም። በንጽህና አላህን በመፍራትና በመተሳሰብ በመተዛዘንና በመደጋገፍ በትክክልም በቃ ራስን ከሐራም ለመቆጠብና ዘላቂ ህይወትን ለመኖር አስቦና አልሞ የተነሳ ወንድሞች ካሉ እነዚህን ሰዎች አላህ ትዳራቸው ላይ በትክክልም ውጤታማ ሳያደርጋቸው ይቀራል ብዬ አላስብም። ምክንያቱም ከውስጥ ተነሳሽነቱ አለ፣ ንጽህናው አለ። ከአላህ ጋር ተጣልተው በረካቸውን አልተነፈጉም። የአላህን ራህመት አልተነፈጉም። ወጀዐልና በይነኩም መወደተን ወራህማን፣ ሁላችሁም እንደምታውቁት ራህመትን እዝነትንና ፍቅርን አኖርንበት ያለውን ጋብቻ አላህ ሳያስተካክለው አይቀርም። ድሆች እንኳን ቢሆኑ አላህ ያብቃቃቸዋል ብዬ አስባለሁ። ስለዚህ እንደው የተነሱት ርዕሰ ጉዳዮች ውስጥ በጥልቅ መግባት ስላልፈለግኩኝ ነው። እንደ አጠቃላይ ግን ይህንን approach መከተል የግድ ይላል ይመስለኛል። አላሁ አዕለም።